በሶማሌ ክልል በተከሰተው ድርቅ 1.4 ሚሊዮን ሕዝብ ለመርዳት ርብርብ እየተደረገ ነው ሲል የክልሉ የአደጋ ስጋት ስራ አመራር ቢሮ አስታወቀ። በሶማሌ ክልል በድርቁ ምክንያት በሰዎች ላይ የከፋ ጉዳት እንዳይደርስ እንዲሁም ሰዎች በድርቁ ምክንያት ለረሃብ እንዳይጋለጡ በተሰራው ቅንጅታዊ ተግባር 1.4 ሚሊዮን ሕዝብ ለመርዳት ርብርብ እየተደረገ መሆኑን የክልሉ አደጋ ስጋት ስራ አመራር ቢሮ ምክትል ኃላፊ አቶ አብዱል ፈታህ መሐመድ ገለጹ። አቶ አብዱል ፈታህ ለኢትዮጵያ ፕሬስ ድርጅት እንዳስታወቁት በሶማሌ ክልል ከቅርብ ጊዜ ወዲህ በተከሰተው ድርቅ ሰዎችን ከቦታ ቦታ እያፈናቀለ እንስሳትን ደግሞ እየገደለ ነው ብለዋል። ይህ ዘገባ እስከተጠናቀረበት ጊዜ ድረስ ከ235,700 በላይ እንስሳት በዚህ ድርቅ ምክንያት ሕይወታቸው አልፈዋል። በክልሉ 2.5 ሚሊዮን ሕዝብ ደግሞ ከዚሁ ጋር በተያያዘ ለከፋ ጉዳት ተጋልጧል ብለዋል። የክልሉ መንግስት ችግሩን ለመቋቋም ከተለያዩ መንግስታዊና መንግስታዊ ካልሆኑ ድርጅቶችና ተቋማት ጋር በቅንጅት በመሆን በርካታ ተግባራትን እያከናወነ ሲሆን በዚህም ለእንስሳቱ የሚውሉ የተለያዩ የመኖ አይነቶችን በማሰባሰብ ከ19 ወረዳዎች በላይ ማድረሱንም አብራርተዋል። በተለይ የግብርና ሚኒስቴርና የክልሉ እንስሳት ሀብት ልማት ቢሮ በጋራ በመሆን በአብዛኛው የአካባቢው ማህበረሰብ የአርብቶ አደር እንደመሆኑ ማህበረሰቡ በእንስሳት ላይ በሚደርሰው ጉዳት ቀጥተኛ ተጋላጭ እንዳይሆን የእንስሳት ሀብቱ ሕይወት እንዳያልፍ የመታደግ ስራ እያከናወነ መሆኑንም ጠቅሷል።